ሰንበታችሁ ያማረ እንደሆነ እምነታችን ነው። ዛሬም ለበዓል ተወዳጅ ከነበሩት ፕሮግራሞቻችን አንዱ ላይ የተሳተፉ ሶስት ተወዳጅ አርቲስቶችን ይዘንላቸው መጥተናል።
አዎ፣ እንግዲህ በበዓል አሪፍ ፕሮግራም ነው ያዘጋጀነው። የስጦታ ፕሮግራም ነበር። ለአንድ ወረዳ መብራት ያበረከትንበት ፕሮግራም ነበር። በጣም ተወዳጅ ነበር። ያው ስሜትም አለው። አርቲስቶቻችንም ፈክተው ተመልሰው መጥተዋል።
አዎ፣ ተመልሰው በሰላም መጥተውልን ነው እንግዲህ ዛሬ በድጋሚ ያገኘናቸው።
አዎ።
ኤደን አይሸሹም፣ ሄኖክ በሪሁንና ማርታ ጎይቶም እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ። ምን አዲስ ነገር አለ? Single ተለቀዋል።
ከተለቀቀ በነጋታው ነበር የሄድኩትኝ። ሁለት ነው የለቀኩት በ15 ቀን ውስጥ።
Oh wow!
አንቺ ጎብዘሻል።
ኧረ ይሄ በጣም
ማርታ ጎይቶም ግን ለረዥም ጊዜ ከተመልካች አይን ጠፍታ ነበር የተመለሰችው እና ፕሮግራሙን ካዩት ተመልካቾች ደግሞ ማርታ ጠፍታ መመለሷ በራሱ ፕሮግራሙ ጥሩ የበለጠ የተናፈቀ ሰው እንድናይበትም ሆኗል። እንኳን ደህና ተመለሽ።
እንኳን ደህና ቆያችሁ።
ምን ነበር ያጠፋሽ?
እንዲሁ አንዳንድ ነገሮች ነበሩ፣ ግን ይኸው አሁን ተመልሻለሁ። ከአሁን በኋላ ደግሞ በደንብ እመጣለሁ።
እንዴት ነው? አዳዲስ ፊልሞች እያሰብሽ ነው?
አዎ አዎ።
ኧረ በጣም አሪፍ፣ እንግዲህ ይጠበቃለን።
እሺ።
እንዴት ነበረ እስቲ የሄዳችሁበት ፕሮጀክት? በጣም ትልቅ ፕሮጀክት ነው። እናንተ ደግሞ ቦታው ላይ ነበራችሁ። እኛ እንደ ተመልካች ያው በቴሌቪዥን አይተነዋል። በጣም ደስ የሚል ስሜታችሁ የሚጋባ በእናንተ ውስጥ አካባቢውን እንድናይ ሆኗል እና እናንተ ግን ቦታው ላይ ስለነበራችሁ ከእናንተ የበለጠ የለም እና እንዴት ነበር? እንዴት አገኛችሁት?
ጥሩ ነው። ያው I mean እኔ የመጀመሪያ ኢቢኤስ ለዚህ ትልቅ ዓላማ ላለው ፕሮጀክት እኔን ሲጋብዘኝ ምንም አላመነታውም። ምክንያቱም በዓል የሚባለው ነገር አንዱ ባህላዊ እሴቶቻችንን ከማክበር ከምናምን በዘለለ ለሰው ስጦታ የምንሰጣጥበት ነገር ነውና ኢቢኤስ ደግሞ ይህን ትልቅ ስጦታ ሁልጊዜ እንደሚያደርገው ለሆነ community እሰጣለሁ ብሎ ሲያስብ I think ስጦታው በጣም ከበድ ያለ ስለሆነ አብረን እንድንሸከም እኛን መርጦ ወደዛ አካባቢ ሲልክ በጣም ትልቅ ትልቅ ደስታ ነው የተሰማኝ። ያው የምናውቀው መብራት የሚገባ የመብራት ፕሮጀክት እንደሆነ ነው የምናውቀው። አብዛኛው ነገር surprise ነበረ። ስለዚህ exactly እኛ ላይም አካባቢ የነበረው ማህበረሰብ ላይም surprise ኡ በትክክል ሰርቷል ብዬ አምናለሁ። መብራት ደግሞ እንደሚታወቀው not only the light፣ ለዛ አካባቢ ትምህርት ነው፣ ለዛ አካባቢ ጤና ነው፣ ለዛ አካባቢ ምግብ ማብሰያ ነው አለ። ለዛ አካባቢ ስልክ ይገባል። ነገ ጠዋት የስልክ ቻርጅ እንደፈለጉ ስልክ ቻርጅ ያደርጋሉ። So አስተሳሰቡም እያደገ ይመጣል ማለት ነው ከቴክኖሎጂ ጋር፣ so ከዓለም ጋር አንድ እየሆኑ ይመጣል። Information ነው፣ ቴሌቪዥን ነው፣ ኢቢኤስ እንደ ልብ ይታያል አይደል? መዝናኛ ነው ማለት ነው።
ኤዱ እና ማርቲ እናንተም ገብታችሁ ማህበረሰባዊ ኑሮ ላይ አግዛችኋል። ኤዱዬ እንጨት ተሸክመሽ ተጎድተሽ መጥተሻል። ውሃ ቀርታችኋል። እንዴት ማለት ምን አይነት ስሜቶች አሉ? ያው ከተማ ውስጥ ስንኖር የለመድነው ነገር አለ፣ comfortable የሚያደርገን ነገር አለ። እንደዚህ አይነት ህይወት ውስጥ ገብታችሁ እንደዚህ አይነት ነገሮችን experience በማድረጋችሁ ምን ተሰማችሁ? ህይወታችሁ ላይስ ምን ለውጥ አምጥቷል?
ከረጅም ጊዜ በኋላ ጠፍቼ በዚህ ጉዳይ በመመለሴ ኢቢኤስ ይህንን ስጦታ እንዳበረክት ስለጠራኝ በጣም ነበር ደስ ያለኝ። የእውነት አዲስ ዓመትን በብርሃን ማሳለፍ፣ ለእነሱ ብርሃን መስጠት በጣም ደስ የሚል ነገር ነው እና አካሄዳችን በቃ በጣም excited ሆነን እንሄድ ነው።
እኔም የማህበራዊ ጉዳዮች ላይ ስሳተፍ የመጀመሪያ ነው እና በጣም ደስ ብሎኛል። አዲስ አርቲስት እንደመሆኔ መጠን በዚህ በመጀመሪያ ከዛ የትም ከሙዚቃ ውጪ በፊልም ነው እንጂ documentary ላይ ወይ reality show ላይ እንደዚህ ተሳትፌ አላውቅም ነበር እና የእውነት ቁም ነገር ያለው ነገር ስለሰራው በጣም አመሰግናለሁ ኢቢኤስን። ከዛ ከእነሱ ጋር የነበረን ጊዜ ደግሞ የእውነት አንዳንድ ጊዜ በችግር ውስጥ ቁጭ ብለሽ ታወሪያለሽ፣ መብራት ሲጠፋ እንጫወት አይነት አይደል? እንደዛ ሆነን ነበረ። በቃ ጸጥ ብለን ቁጭ ብለን እናወራለን። ሰዎቹ ጋር ስንሄድ ደግሞ ያለ መብራት እኛ አንድ ቀን ይከብደናል። በጣም እየገረመን የነበረው እሱ ነው። መፍትሄ ያላቸው ለሁሉም ነገር። ሽንኩርቱስ እንዴት ነው ሲባል የሆነ ቀን ጀነሬተር አምጥተው ወይ በሰፊው በብዙ አድርገው ይከትፉና ያስቀምጡና ብቻ እኛ ፍሪጅ ባይኖር ብለን የምናስበውን እነሱ መፍትሄ ያላቸው ለእሱም መብራት ባይኖር የሌለ ነገር በሙሉ አለ በሌላ መንገድ እና እኛ ልንሰጣቸው የሄድነው መብራት ነው። መፍትሄም ደግሞ እኛ ኮርጀን መተናል። አሪፍ ጊዜ ነበር።
ይከብዳል አይደል? ካለመብራት መኖር። ያው አንዴ ሲጠፋ ሲመጣ ምን አይነት ደስታ እንዳለን በቃ ቤቱ ሙሉ በጫጫታ ነው የሚሞላው። እና እናንተ 2-3 ቀን ወጣ ብላችሁ ጭራሽ ካለመብራት ቀናቶችን ማሳለፍ ምን ያህል ከባድ ነበር?
ያው ኤዱ እንዳለችው መፍትሄ ያላቸው እነሱ በጣም እና አንድ ቦታ ነበረ ጄኔሬተር እና እዛ እየሄዱ ነው ሁሉም ቻርጅ የሚያደርጉት። እና አንደኛው ሰውዬ እንደውም ምን አለኝ፣ 2 ቀን ምናምን ቻርጅ ሰክተን 30 ደቂቃ ነው የሚቆየው ስልኬ የሚጠፋብኝ አለኝ። እና ስልካችን ቻርጅ የለውም ምናምን ከባድ ነው በቃ ያለ መብራት። አጋጣሚ ደግሞ እኔ ደርሼ ስመጣ ማለት ነው እቤት መብራት ጠፍቶ ነበር እና በቃ እንዴት ነው ግን የእውነት እንደዛ የሆኑት ብዬ አሰብኩኝ። እና ከባድ ነው ያለ መብራት። ግን በጣም እንዳለችው በጣም ትግባቢያለሽ፣ ኤዱ እንዳለችው ታወሪያለሽ በቃ እና ደስ ይል ነበር።
ያው ማይለመድም ነገር የለም እንግዲህ ይባላል አይደል?
ፊልም ላይ አላችሁ፣ ሶስታችሁም ትወና ውስጥ አላችሁበት እና ብዙ ነገርን ተረድታችሁ፣ ያው ትወናው የዓለም ነጸብራቅ ነው አይደለም? ብዙ አይነት ትወናዎችን ሰርታችሁ ሊሆን ይችላል። አስቸጋሪ ሁኔታዎች ውስጥም አልፋችሁ ሊሆን ይችላል። የኢቢኤስ ቴሌቪዥን ፕሮግራሞች reality show ናቸው ወይ ደግሞ እውነተኛ የሰዎች ሕይወት ላይ የተመሰረቱ ነበሩ። ተዋናይ ሆናችሁ ከዛ ደግሞ አስቸጋሪ ቦታ ላይ ሄዳችሁ ያንን እውነተኛ ነገር መኖር በራሱ ምን ይመስል ነበር? እስቲ ይሄንን ከትወናችሁም ከእውነተኛው ሕይወት ማስታችሁ ንገሩ። ማርቲ ካንቺ ልጀምር።
በጣም ከባድ ነው። በቃ ከባድ ነበረ። አንደኛ በጣም ነው የሚሞቀው፣ አካባቢ ሞቅ ነበር። ብቻ ምንድን ነው የሚባለው ህይወታቸው በጣም ከባድ ነው። ውሃ ሩቅ ቦታ ሄደው ነው የሚቀዱት። Even ሆስፒታል አለ። ከሆስፒታሉ ግን ኤክስሬ ምናምን I mean ሌላ ነገር እንትን መብራት ስለሌለ ሐኪም ቤትም refer ወደ ሀረር ነው የጻፉልኝ። እኔ ራሴ እግሬ አበጠ ብያቸው እና ከባድ ነው። ደስታቸውን መጨረሻ ላይ በቃ ሳይ ነው ድካማችን ሁላ የጠፋው እና ከባድ ነበረ በጣም አይደል?
እንግዲህ ገና ወደ ሀሬሮ ስንገባ የኢቢኤስ የተወሰነ crew እዛ ነበረ እና በቅርበት የማውቃቸው ልጆች ነበሩና መልካቸውን ሳየው ስወጣ ይሄን ነው የምመስለው ብዬ በጣም
ፀሐይዋ ከባድ ነበረች።
ፀሐዩ በጣም ከባድ ነው። በጣም ከባድ የሆነ ሙቀት አለ እና ደግሞ
አጋጣሚ ግን ዝናብ ዘነበ። እኛ ስንሄድ እንደውም እርጥብ ናችሁ እያሉ ነበር።
እኮ አዎ ልላችሁ ነው።
በጣም አቧራማ ነው ማለት በ almost በረሃ ነው፣ literally በረሃ ነው። እንዳልሽው በትወና ኑሮ የተወሰነ ጊዜ ነው የምንኖረው። ከዚህ የተሻሉ የበለጡ አስቸጋሪ ሁኔታዎችን ታልፊያለሽ በትወና ህይወት ውስጥ እንደ ታሪኩ ማለት ነው። ግን ማለት በህይወቱን በሙሉ ለመኖር በጣም አስቸጋሪ ነው፣ አስቸጋሪ ነው። ግን እንዳልኩሽ ያው ኢቢኤስ እንደዚህ አይነት ፕሮግራም ሲያዘጋጅ ትልቁ ዓላማው ሁሉንም ማህበራዊ ህይወት ለመቅረፍ አይደለም። ዓላማው ከዚህ ተነስቶ ሌሎች ደግሞ ተቋማት፣ ግለሰቦች እንደዚህ አይነት ማለት access ያላቸው ሰዎች፣ financially support ማድረግ የሚችሉ ሰዎች እንደዚህ አይነት ማህበራዊ ግዴታቸው እንዲወጡ ማሳየት ነው። እና እኔ እውነት ለመናገር ትልቁ እንደውም ዓላማ እሱ ነው ብዬ አስባለሁ። ያየናቸው በጣም በጣም ማህበራዊ የሆኑ basic ችግሮች አሉና እነሱንም ችግሮች ገልጠን መተናል ብዬ አስባለሁ። በብርሃን ገለጥናቸው፣ ጨለማ ነበሩ፣ እነሱን ገልጠናል ብዬ አስባለሁ።
በጣም የወደድኩት ምንድን ነው መሰለ፣ ሰው ባለሱቁ ጋር ያው ከእሱ ጋር ነበር ያደርከው፣ ቤት ውስጥ ነው ያደርከው ምናምን። ከዛ ሱቁን ለመጎብኘት ሄድክ። ከዛ ተመልሰህ መተህ ደግሞ እዛው ቆጣሪውን ገጠምከው። ለእኔ that part በጣም sentimental ነበር። ሄደ የጎበኘው ቤት በተግባር ይሄን አይነት ድርጊት ማድረግ ያው ትልቅ ነገር ነው። ከተደረገለት የሚያደርገው ትንሽ ስሜቱ ይለያል። እንዴት ነበር እሱ? How does that feel?
እንግዲህ I think 250 ቤቶች ነው ኢቢኤስ support ያደረገው። በመብራት power አስገብቶ ቆጣሪ ገጥሞ እነዚህ መሰረተ ልማቱ ማለት ወደ ቤቱ ለማድረስ ከመብራት ኃይል በዘለለ ኢቢኤስ ይህንን አድርጓል እና ይህን እድል ከሰጣቸው ውስጥ አንዱ የኔ ያረፍኩበት ቤት ወይ ደግሞ ሱቁ አንዱ ነው ማለት ነው። So እንትን በጣም በጣም ስሜት አለው። ምክንያቱም አብረን ነበር፣ እያንዳንዱ ብዙ ነገር እናወራ ነበር።
እየፈለግከውም ነበር እኮ አልነበረም?
ቆጣሪ ይገባል ሲባል ዛሬውኑ ፍሪጅ ሊገዛ ሄደ። በጣም በጣም ደስ የሚለው እንዳልሽው እና እንደዚህ የተጋባ አልመሰለኝም ነበር።
ውይ በጣም። አረ በጣም ነው የተጋባው።
እውነት
እውነት እውነት።
ምንም
እኔ አብሬ እኮ ሰውየውን እየደገፉት ነበር፣ ደግፈው ነበር።
አይ ነው እሱ እንትን አይ ነው።
እየስተካ ኤዲዬ አንቺም እነ ህክማ ቤት ገጥመሽ ነበር፣ ማርትዬም እንደዛው። እንዴት ነበር?
ውይ በስመ አብ፣ የኔ ኡሚ ሰሚራ ነው የሚሏቸው እና በቃ በጣም ነው የመረቁኝ።
Okay.
በቃ በጣም ነው ደስ ያላቸው። እስኪገጠም ድረስ ራሱ በቃ ዝም ያዩዋል፣ ቆሞ ነው የሚያዩት። በቃ እና በጣም ነው ደስ ያላቸው። በቃ ጮኸው ነው በቃ ሲመርቁ ነው የነበረው እና በጣም ነው በቃ ማታ በርቶ እስከምናየው ድረስ በቃ ልጆቹ ደግሞ ሲጨፍሩ ነው በቃ ያደሩት።
አይ ነው መሀል ገብታችሁ ራሱ ስትዘሉ።
አዎ ሲጨፍሩ።
በጣም አስደሳቹ ነገር ሰማያዊ ሁላ ነው የተደሰተው የዛን ቀን እና ዳይሬክተራችን እንደውም
ትላለች።
ሰማያዊ የተደሰተ ለማለት የፈለኩት ዘነበ የዛንን ቀን ሳይዘንብ ቆይቶ ቆይቶ የዛን ቀን ዘነበና ደነገጠን፣ ፕሮግራሙን እንዳያበላሽብን ማለት ነው። እና የተወሰነ የዛን ቀን ማታ ስንገባ በጣም ኃይለኛ ዝናብ ነው የሚዘንበው ምናምን። So የዛን 2 ቀን ከአንድ ቀን በፊት ምናምን አልዘነበም እና የዛን ቀን ሲዘንብ ደንግጠን ፕሮግራሙን ያው light ምናምን ውጭ ተደርጎ ስለነበረ እሱን ይበጣጥሰዋል ወይ ያበላሸዋል ምናምን ብለን ነበርና so እግዚአብሔር ረዳን።
Yeah.
ወዲያው የተወሰነ ታንጠባጥቦ የደስታ መግለጫ ይመስላል።
ሁሉ ጊዜ ስራዎች ሲሰሩ ግን ያለቀላቸውን ነገሮች ነው የምናያቸው እና ከጀርባ በጣም አስቸጋሪ፣ ፈታኝ እንዲሁም ደግሞ መቼስ የማይረሱ ገጠመኞች ይኖራሉ እና ይሄ ፕሮግራም ሲሰራ ከፈተናውን ጀምርና ከዚህ የገጠማችሁን ደግሞ እስቲ አጫውቱን፣ ትንሽ እንሳቅባችሁ እንጂ።
በጣም አዎ
እንጨት እዚህ ላይ ነው የሚሸከሙት እና ሲታይ ትንሽ ነው የሚመስለው፣ እንትኑ ትልልቅ ሆኖ ግን እንደዚህ ሲጨመቅ
ክብደት አለው።
ሲሰበሰብ።
ሲሰበሰብ ትንሽ ይመስላል እና በጣም ከባድ ነበር። እና የሆነ ሰዓት ላይ እግሬን ጫማዬ ልክ አልነበረም ያደረኩት ጫማ እና እያዳለጠኝ ባዶ እግሬን መሄድ ጀመርኩኝ እና ሾኮች ነበሩ ምናምን ትንሽ ነው የሚነካሽ፣ ትንሽ ትንሽ እየነካኝ ይሄ ለካ አብጧል እጄ እዚህ ድረስ ቀይ ሆኖ፣
እንደ ሳማ ነው።
ውይ
አዎ፣ እና በጣም ቀይ ሆኖ እያሳየኋት በቃ እንደዚህ እንደዚህ አይነት ግን ማታ ደግሞ ያ ትንከባከባለች።
ማርቲስ?
እኔ ገጠመኝ የተለየ ገጠመኝ የለኝም፣ ግን በቃ ምንድን ነው የገጠመኝ?
አሞሽ ነበረ ግን ታመሽ ምን ተባለ?
አዎ
የታመምሽው ነገር ምን ሆኖ ተገኘ?
እማማ እኔ አልቻልኩም፣ አመመኝ በጣም እግሬ አበጠ እኮ እዩት።
አይ ደከመሽ አይደለ? ይሄኛው ያው እንደዚህ ነው።
መንገዱ በጣም ረጅም ስለነበር ፒስታ ነው፣ በጣም ረጅም መንገድ ፒስታ ነበር የሄድነው እዛ ለመድረስ እና በጣም እንደው የሚያሳዘነኝ ነገር ምንድን ነው፣ እግሬን ታምሜ ነው የሄድኩት። ግን ኡሚ ሰሚራ እንትን አሉኝ፣ ብዙ ሰው አንቺ እግርሽን ታመሽ ነው፣ ግን ብዙ ሰው ሊወልድ ወደ ከተማ ሲሄድ የሚሞቱ አሉ።
ውይ
በቃ ሆስፒታል ስለሌለ ሀረር ለመድረስ በጣም የ9 ሰዓት መንገድ ምናምን ነው። መንገድ ላይ የሚሞቱ ሰው ሴቶች አሉ። በቃ በሆስፒታል ማጣት ምክንያት በጣም ብዙ እና የኔ ህመም ትንሽ ነው የሆነብኝ በእንደዚህ አይነት ጉዳይ ላወዳድረውም አልችልም።
yeah
እና እንደዚህ አይነት ነገሮች ናቸው የነበሩት።
እንግዲህ ምስራቅ ሐረርጌ ሄዳችሁ ይህን ትልቅ ስጦታ አበረክታችሁ መታችሁ። እንደ ተመልካች ደግሞ አይታችሁ ወይ ከአካባቢያቸው ላይ ያሉ ሰዎች ምን አሏችሁ?
ሰው በጣም በስመ አብ እናቴ ሁሉም ሰው ብርሃን እንደሰጣችኋቸው ብርሃናችሁ ብርሃን ይስጣችሁ።
ምርቃት በምርቃት።
ውይ በጣም
ማርትዬ ግን ስም ወጥቶልሽ ነበር አሉ።
አዎ፣ ማወርዲ ማወርዲ አበባ ማለት ነው።
ማወርዲ። አሃ
አዎ።
ለዛ ነው አበባ ጆሮ ጌጥ አድርገሽ።
ከሀረር ጽፈውልኛል ሰዎች፣ በቃ በጣም ብዙ ሰው ደስ ብሏቸው አካባቢዎች ላይ መተሽ እንደዚህ ስላደረግሽ ምናምን እና በጣም ወደዋቸዋል። እነሱንም የሀረር ሰው ነው የሆነው።
Thank you.
እኔም ቶሎ ተግባቢ ነው። ማርቲም ከሰው ጋር ትዋደዳለች በጣም ያው ፍቅር ስለሆነች እሷ አሪፍ ጊዜ ነበረን በጣም።
ሄኒ ውሃውን ግን ጠጣህ ወይስ?
አይ አልጠጣውም አልጠጣውም። እንደውም ዲሬክተሩ በጣም እያስገደደኝ ነበረ እንድጠጣ ምናምን እና አይ አንደኛ በጣም አጭር ጊዜ ነው እና እኔ እጠጣው ነበር እውነት ለመናገር ግን ምንድነው ቀጣይ ስራ እንዳይበላሽ እኔ መጠጣት አይደለም ለመታጠብ አልቻልኩም። ገባሽ? እንደዚህ አድርጌ ለመታጠብ ፊቴ እንድታጠብ ነበር ያመጣልኝ ያን ውሃ። እንዴ በዚህ ነው የምታጠበው? ያው ምግብ የሚሰሩት በዛ ነው፣ ልጆቻቸውን take care የሚያደርጉት በዛ ነው፣ የሚጠጣው ውሃ እሱ ነው እና ከባድ ነው በጣም።
ይሄ ትልቅ ፕሮጀክት ሲሰራ ደግሞ ኢቢኤስ ቴሌቪዥን ብቻውን አይደለም። የኢትዮጵያ ኤሌክትሪክ አገልግሎት አብሮ ከኢቢኤስ ቴሌቪዥን ጋር በጋራ በመሆን ነው ይህንን ፕሮጀክት እንደዚህ ለሕዝብ ጋር ደርሶ ተወዳጅ እንዲሁም ደግሞ በጣም የሚመሰገንበት ስራ እንዲሰራ የሆነው። እና የኢትዮጵያ ኤሌክትሪክ አገልግሎት ኮሚኒኬሽን ኃላፊ አቶ አንዋር አብራር ደግሞ እዚህ ስቱዲዮአችን ይገኛሉ። ከእሳቸው ጋርም ትንሽ ቆይታ እናድርግ፣ በዛውም ደግሞ እንመሰጋገንና ይህንን ትልቅ ፕሮጀክት በፍቅር ብንዘጋው ምን ይመስላችኋል?
ደስ ይለናል።
ስለመጣ ደስ ብሎናል። ይሄ ፕሮጀክት ሲታሰብ ኢቢኤስ ቴሌቪዥን ከኤሌክትሪክ አገልግሎት ጋር በጋራ በመሆን ነው ይሄን ስራ የሰራው እና ከውጥኑ ጀምሮ ሀሳቡ ሲመጣ እንዴት ነበር የተቀበላችሁት?
በጣም አመሰግናለሁ። ይሄ በጣም በጣም ትልቅ ፕሮጀክት ነው። ሀሳቡን ከማንሳቴ በፊት መጀመሪያ ሁሉንም ማመስገን እፈልጋለሁ፣ በተለይ አርቲስቶቹን። ይሄ ነገር በጣም ትልቅ ፕሮጀክት ነው። እንደ ቢሮም በጣም በትልቅ ጉልበትና ሀሳብ ከምናያቸው ፕሮጀክቶች አንደኛው ይሄ ነው። ፕሮጀክቱ ከመምጣቱ በፊት የኢትዮጵያ ኤሌክትሪክ አገልግሎት ለየት የሚለው ሀገሩን ኤሌክትሪክ ማዳረስ ግዴታው፣ so ማዳረስ ትልቁ የቤት ስራችን ነው። የምናዳረሰው በሁለት መልክ ነው። ህዳሴ አይነት ግድብ ሲመጣ ኤሌክትሪክ ከ grid ነው የሚመጣው አይደል? ከዋናው የኃይል ትስስር ይመጣል። So ኃይል እናዳረሳለን። ከዋናው የኃይል ትስስር ደግሞ የራቁ አካባቢዎች አሉ። ኢትዮጵያውያን ናቸው፣ መብራት ያስፈልጋቸዋል። ኢትዮጵያውያን ናቸው፣ ኤሌክትሪክ ያስፈልጋቸዋል። So ይህን ከተማ የማስፋት ግዴታ አለብን ማለት ነው። ስለዚህ በ off grid ደግሞ 700፣ ይሄ 750 ኪሎ ሜትር አይደል ሄዳችሁ፣ እንደዚህ አይነት አካባቢዎች ኤሌክትሪክ የሚሰጠው ከፀሐይ ጭምር ነው። So እንደዚህ አይነት ፕሮጀክቶች ሲሰሩ accessibility ን ያሳድጋሉ። ዋነኛ ግቡ። So እንደዚህ ስናደርግ ነው አጠቃላይ ሀገሩን ብርሃን ማሳየት የምንችለው፣ ኤሌክትሪክ ማሳየት ማዳረስ የምንችለው ብለን እናስባለን። ይህ ፕሮጀክት አንድ ፕሮጀክት አለ፣ አደሌ ፕሮጀክት የሚባል፣ በጣም ብዙ ቦታ ላይ ኤሌክትሪክ ማዳረስ አለብን። ከ grid ኡ የራቁ አካባቢዎች ናቸው። ከሱ ውስጥ አንዱን ነው እናንተ የመጣችሁት። ይሄ ደግሞ ፈርቀዳጅ department ና ፈርቀዳጅ የሆነ ስራ ያስፈልግ ነበረ። ኢቢኤስ ስለዚህ ትልቅ ትልቅ ፈርቀዷል ብለን ስለምናምን ነው። ስለዚህ ይሄ ፕሮጀክት የሀሪሮ ስትሄዱ ብዙ ስራ ነው ለመስራት የሞከርነው። አገልግሎቱ ትልቅ ገንዘብ ነው የበጀተው። መሰረተ ልማቱን አይታችኋል። ገመዶቹ አሉ። ከኃይል ከመነጨ በኋላ እያንዳንዳችን ቤት መድረስ አለበት። ይሄ ሁሉ አገልግሎት invest ካረገ በኋላ የመጨረሻዋ ቆጣሪ መትከል መሰረታዊ ጉዳይ ነው። ኢቢኤስ ይህንን ትልቅ ስራ ነው የሰራው። ስለዚህ ለዚህ በጣም ከፍ ያለ ምስጋና አለን። ፕሮጀክቱ ሲመጣ ከኢቢኤስ ኃላፊዎች ጋር በጣም ኮስተር ያለ ውሳኔ ይፈልግ ነበር። መሰራት አለበት፣ ማለቅ አለበት፣ ማሳየት አለብን የሚል እና በደስታ በጣም በፍቅር ነው የሰራነው ለማለት ነው።
ፕሮግራሙን ካየኸው በኋላ እስቲ ምን ተሰማ?
በጣም ነው ያስደነቀኝ። ሁለት በጣም መሰረታዊ ነገር ነው የማስታውሰው። ከትውስታዬ ልነሳ። እያንዳንዱን ጉዟቸውን አውቀው ነበረ። እያንዳንዳቸውን እንቅስቃሴ እዚህ ሆነን በጣም እንከታተል ነበርና ከኛ department ሁለት ልጆች ነበር የሄዱት፣ አብርሃም እና አሰግድ። እነሱንም አመሰግናለሁ። በጣም ይጨነቃሉ። ኃላፊነት ሰጥቻለሁ። So ምንም ነገር መበላሸት የለበትም። የመጨረሻው minute ላይ ቅድም ሄኖክ ሲያወራ በጣም አስጨናቂ ነበር አለ ብዙዎቻችሁ። ደወለና በማርያም ዱዓ አድርግልኛል።
ደስ የሚል አባባል።
በጣም ironic ነው ለኔ። በጣም ተጨንቋል፣ ገብቶኛል ምን happen እያደረገ እንደሆነ እና እሱን ማየት ለኛ በጣም ትልቅ ነገር ነው። ለዚህ ነው የኢትዮጵያ ኤሌክትሪክ አገልግሎት አንድ ሞዴል ማሳየት አለብን እዚህ ሀገር ላይ፣ ሁሉም ኢትዮጵያ ኤሌክትሪክ ይገባዋል የሚል አንድ፣ ሁለት ከተማ ላይ የምንሰራውን ስራ at the same time ደግሞ መብራት የሌላቸውን ሰዎች ማሰብ ያስፈልገናል። ይሄ ደግሞ ተጽዕኖ በሚያሳድሩ ሰዎች ቢሆን የተሻለ ነው። ለዚህ ነው እነሱን ኢቢኤስንም ጨምሮ እንደ አገልግሎቱ ለእኛ ትልቅ አምባሳደር ናቸው። ያቺን ብርሃን በዛች ምሽት ስናያት ከእናንተ ጋር እኩል ነው የተደሰትነው፣ እኩል ነው ብዙ ነገር ያየነውና የእናንተ ስሜት እዛው የቀረ አልነበረም። ከእናንተ ጋር አብረን ስንጨነቅ ነበረ ማለት እፈልጋለሁ።
የእናንተም የሰራችሁት፣ የለፋችሁበት፣ ያለማችሁበት ነገር ከግብ ደርሶ ማየትም ደስ የሚል ስሜት የሚፈጥር ይመስለኛል እና እናንተም ያንን ነገር አይታችሁ እንደዛ እንዲሰማችሁ ስለሆነ እኛ ደግሞ በዚህ በኩል በኢቢኤስ በኩል ሆነ እናንተን ብናመሰግን እንወዳለን።
ልክ ነው። በጣም አመሰግናለሁ። ይሄ በር ነው የከፈተው። በቀላል ኢንቨስትመንት ቆጣሪ ብቻ በመትከል ሀገሩን ማብራት እንደምንችል አይተናል። ብዙ ፕሮጀክቶች አሉ። ኢቢኤስ ይህንን በር ሲከፍት ብዙ ሰው ይመጣል ብለን እናምናለን። ሁሉም ኢትዮጵያ አሁንም ኤሌክትሪክ ይገባዋል።
ሁሉም ኢትዮጵያ አሁንም ኤሌክትሪክ አገልግሎት ማግኘት አለበት። ቁጭት ያስፈልጋል። በአድዋ በሁለተኛው ዓመት ብርሃን ያገኘ ሀገር አሁን ስለ መቆራረጥና ስለ ጨለማ ማውራት ነበረብን። ይህን ደግሞ መቅረፍ የምንችለው በጋራ ነው። ትልቁን role አገልግሎት ይወስዳል። ትንሽ መተጋገዝ ብቻ ይፈልጋል። አሪፍ ሳልሳ ዳንስ ለመደነስ ሁለት ሰው ይፈልጋል።
ቆንጆ አባባል።
ብቻችንን ልንደንስ አንችልም።
አዎ፣ የፈለገ ጎበዝ ደናሽ ብትሆንም ብቻህን ብትደንሰው ያ ኬሚስትሪ ስለማይመጣ የምንፈልገውን ውጤት አናይም።
ለብቻ
አይመጣም።
እና ኢቢኤስ ቴሌቪዥን እንግዲህ እንደ ማሳያ ይህንን ፕሮጀክት ከኢትዮጵያ ኤሌክትሪክ ጋር በጋራ በመሆን እንደዚህ ለውጤት አድርሶ ማየት ችለናል። እና ይቻላል መንፈስ ይዘን አሁንም የተለያዩ ተቋማት ይህንን ደግሞ ተከትሎ ቢያደርጉት ደግሞ ለምን ያህል ሰዎች ብርሃን ልንፈጥር፣ ደስታ ልንፈጥር እንደምንችል ማሰቡ የሚከብድ አልነበረም። ለበዓል ተወዳጅ ከነበሩት ፕሮግራሞቻችን ውስጥ አንዱ ደግሞ የብርሃን ስጦታ ነው። የብርሃን ስጦታ ደግሞ በተሳካ መልኩ ደስ በሚል ሁኔታ በጣም በምንወዳቸው፣ በምናከብራቸው፣ በስራቸው ትልቅ ቦታ በምንሰጣቸው ተወዳጅ አርቲስቶች ተሰርቶ ወደ እናንተ ደርሶ ነበረ። ሁላችሁም የተደሰታችሁበት እንደሆነ በተለያየ መንገድ ስትገልጹልን ነበረ። እናንተን በጣም እናመሰግናችኋለን ስለሰራችሁት ነገር ትልቅ።
ሙሉ team ኡን።
አዎ። ከዛ ባለፈ ግን ኢትዮጵያ ኤሌክትሪክ አገልግሎት ደግሞ እንደዚህ በራችሁን ክፍት አድርጋችሁ ለተቋማት መሰራት እንደሚችል ማሳያ መሆናችሁም ትልቅ ነገር ነውና እናመሰግናለን። በጋራ መስራታችንን እንቀጥል እንላለን።
በጣም አመሰግናለሁ።
እንግዲህ ጥያቄዎቻችንን በመጠኑ ቢሆን መልሰልና ደግሞ ያልካቸው ነገሮች ደግሞ እውን ሆነው ደግሞ ሰው የሚደሰትበት ዓመትም ያድርግልን። የዓመቱ መጀመሪያ መስከረም ወር ላይ ስለምንገኝ ማለት ነው። ስለዚህ ስለተደረገው ነገር ሁላችሁንም ከልብ እናመስግናችሁና አንድ ነገር ብቻ ይቀረናል።
ልክ ነው።
ምን ይቀረናል?
ምንድን ነው የቀረን? እሺ፣ ምንድን ነው የቀረን? አንዋር?
የኢቢኤስን ማመስገን አለብን። አርቲስቶቻችንን ወክለው የእኛን አጠቃላይ የአገልግሎቱን ልፋት፣ ድካም፣ ውጣ ውረድ፣ የኢትዮጵያውያንን ያኗኗር style፣ ብርሃን ማግኘት ማጣት፣ ሰው የሚኖረው በደስታና በለቅሶ መካከል ነው ይባላል አይደል? እሱን ሁሉ ስላሳዩን በጣም በጣም ከፍ ያለ ምስጋና አለና በጋራ አመቱን ላሳለፈን ፈጣሪ እያመሰገንን እናንተንም አርቲስቶቻችንን በመላው ኢትዮጵያ ወይ ደግሞ ደንበኞቻችን በሙሉ ማመስገን ጥሩ ነውና የመስከረም መግቢያ ደጃፍ ላይ ስለሆነ ያለነው መጠነኛ ኬክ አለን። በጋራ ቆርሰን አመስግነን ብንለያይ ጥሩ ነው።
አንድ፣ ሁለት፣
ሁለት ሶስት።
እንግዲህ ለበዓል ተወዳጅ ከነበሩት ፕሮግራሞቻችን አንዱ የመብራት ስጦታ ነበረ። ያንን ፕሮግራም ደግሞ እውን እንዲሆን ያደረጉልን የለፉት አርቲስቶች እዚህ አጠገብ ይገኛሉ። ከኤሌክትሪክ አገልግሎት ደግሞ ኮሚኒኬሽን ኃላፊ አቶ አንዋርም እንዲሁ ሁላችሁንም ከልብ ልናመሰግናችሁ እንወዳለን።
እኛም በጣም ነው የምናመሰግነው።
ምስራቅ ሐረርጌ ያለውም ህብረተሰብ እንወዳቸዋለን። እንግዲህ ለዚህ ትልቅ ነገር ስለ አበቃን ስለደረስን ያው እግዚአብሔር ይመስገን አይደል?
አሜን አሜን አሜን።
አዎ።
በጣም።
እንግዲህ እኛ ከወዲሁ ኬካችንን እየበላን ትንሽ እንጫወታለን። እናንተ ግን ቀጣይ ፕሮግራሞች bye።
ቻው።